ሃይማኖተኛ መሆን አይጠበቅብንም ይህንን ነገር ለማወቅ ብዬ አስባለሁ። እና አንዳንዴ አብ፣ ወልድ፣ መንፈስ ቅዱስ አንድ እንደሆኑ ብናቅም በደንብ ዝርዝር አድርገን እናውቃለን ወይ የሚለው ጥያቄ አለብኝ አንዳንዴ። እና እሱን ሳጠና ስመረምር የመጣልኝን ሀሳብ ልንገራችሁ። ደቀ መዛሙርቶቹ ስለሱ ሲጠይቁት መንገድ እንደሆነ፣ እሱ መንገድ እንደሆነ፣ ወደ አብ ሄዶ ቦታ እንደሚያመቻችላቸው እንደዛ እየነገራቸው እያስተማራቸው እንዳለ አብን አሳዩን ይሉታል። እና እዛ ዕለት የተናገረው ነገር አለ። እኔን ያየ አብን አይቷል፣ እንዴትስ አንተ አብን አሳየኝ ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ በአብ አብም በእኔ እንዳለ አታምንምን? ካለ እኛ አለን ስጋችን አይደለ? ከእናትና ከአባታችን ተወልደን እዚህ መጥተናል። ከዛ በብዙ ነገር በብዙ ምክንያት ከመንፈሳችን ጋር አልተገናኘንም። ዝም ብለን በድን ነው የምንንቀሳቀሰው። ጠንካራ የሆነ እምነት ስለሌለን መንፈሳችን ጋር በጣም ተራርቀናል አይደለ? እና ያ የእግዚአብሔር ልጅ መንፈሱ ልክ እኛ እዚህ ተቀምጠን መንፈሳችን እላይ እንደሆነች ስንሞት ወደ የምንሄድበት ቦታ አለ አይደል? መንፈሳችን እላይ እንደሆነች የኢየሱስ ክርስቶስ መንፈስ ደግሞ እግዚአብሔር ነው። አብም በእኔ ሲል ኢየሱስ ክርስቶስ ቃሉ ከእመቤታችን ድንግል ማርያም ስጋን ወስዶ ምድር ላይ ያለ ልክ እንደኛ ሰውነት ያለው የእግዚአብሔር ልጅ ነው። ውስጡ ያለችው መንፈስ እግዚአብሔር ነው። ሁሌ ከእግዚአብሔር ጋር የሚገናኘው፣ ሁሌ ከአባቱ ጋር የሚገናኘው፣ ሁሌ የሚያደርገው ነገር በሙሉ ከመንፈሱ ጋር እየተገናኘ ነው። ያ ማለት ኢየሱስ ክርስቶስ ስጋ አለ እዚህ ጋር፣ የእግዚአብሔር ቃል ስጋን ለብሶ ላይ ደግሞ እግዚአብሔር መንፈሱ። ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑ። መንፈሳችን ሁሉን ነገር ታውቃለች አይደል? ሁሉን ነገር። ኢየሱስ ክርስቶስ በመንፈሱ ባይመራ ኖሮ ምድር ላይ ስጋን ስለለበሰ ሁላችንም የምንችለው አቅም አለ በስጋችን የምናደርገው ነገር እና እሱን ማየት አይችልም። ለምሳሌ የወደፊቱን ወይም የምን ከመንፈሱ ጋር ካልተገናኘ በስተቀር ማለት ነው። እንዳታጠቁኝ፣ ይሄ እንትን ነው ለማስረዳት ነው እንጂ እግዚአብሔር ከመንፈሳችን ጋር ካልተገናኘን በስተቀር ወደፊት የሚመጣውን የታቀደልንን ነገር አናውቅም። መንፈሳችን ጋር ካልተገናኘን በስተቀር እርምጃችንን፣ ኢየሱስ ክርስቶስ ግን ሁሌ ከመንፈሱ ጋር እንደታሰረ ነው። መንፈሱ እንደተሳሰረ ነው። መንፈሱ ማናት? እግዚአብሔር ናት። እግዚአብሔር ነው የሚያየው። መንፈስ ቅዱስ ደግሞ እንዴት እንደሚገናኝልኝ ማለት ነው። ኢየሱስ ክርስቶስ ምን ይላል? ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር ውስጣችሁም ስለሚሆን እናንተ ታውቁታላችሁ። በውስጣችን ስለሚሆን አሁን ይሄ ይመስለኝ እውነት አሁን እውነት ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ያውቃል። ሌሎችም ልክ ሲያምኑ ነው፣ እውነቱን ሲያውቁት ነው መንፈስ ቅዱስ የወረደው። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ስናምን መንፈስ ቅዱስ ይወርዳል። እውነታውን፣ አጽናኙን፣ ማጽናናቱን፣ እውነታውን ይዞ መንፈስ ቅዱስ ይወርዳል። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። መጀመሪያ ልክ ማመን አለብን። ከዛ ነው መንፈስ ቅዱስ ልክ ሲወርድ ሁሉን ነገር ያስተምረናል። ምን ማድረግ እንዳለብን፣ እንዴት መሆን እንዳለብን ምናምን። እንደ ኢየሱስ ክርስቶስ ያውቃል የእግዚአብሔር ልጅ እንደሆነ፣ ጌታ እንደሆነ፣ ሁሉን እንደሚችል፣ ለምን እንደመጣ ስለሚያውቅ ያ መንፈስ ቅዱስ ያስተሳስራል ማለት ነው። በኃጢአት ስለተሳሰርን ስለማናቅ ከመንፈሳችን ጋር ልንገናኝ አልቻልንም። መንፈስ ቅዱስ አልቀረበንም። እግዚአብሔር ግን መንፈሱ ልጁ ላይ ነው እና ያንን ማወቁ መንፈስ ቅዱስ አጠገቡ ሁሌም ከእሱ ጋር እንደተወለደ ሁሌም እሱ ጋር እንደሆነ ይናገራል ማለት ነው። እና መንፈሳችን ጋር ተገናኘን ማለት ደግሞ በአካሄዳችን በምናደርገው ነገር በሙሉ ክርስቶስነት የሞላው ህይወት ነው የምንኖረው። ኢየሱስ ክርስቶስ ሁሌ ከአብ ጋር እንደሆነ ይናገራል አይደል? ሲመታም ሲገረፍም ምንም ሲልም ሲተፋበትም ምንም አይመስለውም። ምክንያቱም purpose ኡን ያውቃል። ከመንፈሱ ጋር ሁሌ የተገናኘ ነው። እና ከተሳሳትኩኝ ታስተካክሉኛላችሁ፣ ታርሙኛላችሁ። 6 ሰዓት ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ። በ9 ሰዓት ኢየሱስ ኤሉሄ ኤሉሄ ላማ ሽበቅታኒ ብሎ በታላቅ ድምፅ ጮኸ። ይህ አምላኬ አምላኬ ስለምን ተውከኝ ማለት ነው። የእግዚአብሔር መንፈሱ ከኢየሱስ ክርስቶስ ጋር የተለየበት ሰዓት ነው። የተለያየችበት ሰዓት ነው እቺ 3 ሰዓት። እና እግዚአብሔር ደግሞ የእሱ ትልቅ ኢየሱስ ክርስቶስ ደግሞ የእሱ ትልቁ ህመሙ ምንድን ነው? ከእግዚአብሔር ጋር፣ ከመንፈሱ ጋር፣ ከአባቱ ጋር አለመገናኘቱ ነው። እና በዚህ 3 ሰዓት ውስጥ ያ ሁሉ በሚሆንበት ሰዓት ላይ እግዚአብሔር ከኢየሱስ ክርስቶስ ጋር በመለየቱ ያ ነው ህመሙ ያስጮኸው። ስለምን ተውከኝ አባቴ፣ አምላኬ አምላኬ ስለምን ተውከኝ የሚለው በዛ ነው ብያለሁ። እና እኛ ግን ጣዕሙን አናውቀውም። ከመንፈሳችን ጋር እንዴት መገናኘት እንዳለብን፣ ምን አይነት ቆንጆ ነገር እንደሆነ ምናምን ስለማናውቀው ያ ህመሙ አይኖርም።